በየቀኑ ለ7 ሰዓት ያህል በሲኦል ውስጥ ቆመው በመጸለይ ብዙ ነፍሳትን ከእሳት አውጥተዋል። በግዮን ወንዝ ለ30 ዓመት ያህል ቆመው ጸልየዋል። ሕመምተኞች ሁሉ ይዳኑብሽ፣ መካኖች ይውለዱብሽ ብሎ ግዮንን በቃሉ መረቃት፣ በእጁም ባረካት። ብፁዕ አባታችን በዚች ቦታ ላይ ፈውስ፣ ረድኤት፣ በረከት ይደርብሽ ብሎ ብዙ ዘመን ቆሞ ጸለየ። እግዚአብሔርም ጸሎቱን ሰምቶ ይህ በረከት፣ ረድኤት፣ ፈውስ እንደወደድህ እስከ ዘላለሙ በዚህ ቦታ ይሁንልህ ብሎ ጌታችን ቃል ኪዳን ሰጥቷቸዋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? ሁላችሁንም በያላችሁበት እግዚአብሔር አምላክ በጤና ጠብቆ ከዘመን ዘመን አሸጋግሮ ለዚህች ዕለት ለዚህ ሰዓት ያደረሰን አምላክ ክብርና ምስጋና ይድረሰው። ቀሪውን ጊዜም ባርኮና ቀድሶ የሰላም ጊዜ ሰጥቶን ፍቅር አንድነትን ለሁላችንም አድሎን የሀገራችንን ትንሣኤም ያሳየን። ዛሬ ስለ አባታችን ስለ አቡነ ዘርዓ ብሩክ እና ስለተሰጣቸው ቃል ኪዳኖች ይዘንላችሁ ቀርበናል። ትከታተሉን ዘንድ በአክብሮት ጋበዝናችሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሆናችሁ ከቅዱሳኑ ረድኤት በረከት ትሳተፉ ዘንድ በእግዚአብሔር ስም ጋበዝናችሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። በሀገር ውስጥም በውጭ ሀገርም ያላችሁትን የቅዱሳኑ ረድኤት ምልጃ ይጠብቃችሁ፣ እኛንም ይጠብቀን። በዘርአ ብሩክ ስም የሚጠሩ ቅዱሳን፦ አቡነ ዘርአ ብሩክ ዘግሽ። አባታቸው ደመ ክርስቶስ፣ እናታቸው ማርያም ሞገሳ ይባላሉ። ሀገራቸው ጎጃም ግሽ አባይ ነው። ዋሸራ ገዳም ካቀኑት አባቶች ውስጥ አንዱ የሆኑት ተስፋ ኢየሱስ የተባሉት ጻድቅ ወንድማቸው ናቸው። የመጀመሪያ ስማቸው ጸጋ ኢየሱስ ይባላል። ዘርአ ብሩክ ብሎ ስም ያወጣላቸውና ጳጳስ አድርጎም የሾሟቸው ራሱ መድኃኔዓለም ክርስቶስ ነው። ከመወለዳቸው አስቀድሞ ትንቢት ተነግሮላቸው ነበር። አባታቸው ደመ ክርስቶስ ዓይነ ስውር የነበረ ሲሆን አቡነ ዘርአ ብሩክ በተወለዱ ጊዜ የአባታቸው ዓይን በርቷል። አባታችን ዘርአ ብሩክ ገና በ7 ዓመታቸው ነው ረቡዕና አርብ መጾም የጀመሩት። በዚሁ በ7 ዓመታቸውም ይህን ዓለም ክፋቱን እንዳላይ ዓይኖቼን አሳውርልኝ በማለት ዓይናቸውን እንዲያጠፋላቸው አምላካቸውን ለምነው እንደ ፈቃዳቸው ታውረዋል። ነገር ግን ከ7 ዓመት በኋላ በ12 ዓመታቸው ጌታችን ለዓለም የምታበራ ብርሃን አደርግሃለሁና ዓይንህም ይብራ በማለት ዓይነ ብርሃናቸውን መልሶላቸው እንዲያዩ አድርጓቸዋል። በዚህ ዕድሜያቸው ሰባቱንም አጽዋማት ይጾሙ ነበር። ጌታችንም የቅዱሳት መጻሕፍትን ምስጢር ሁሉ ገለጠላቸው። መጻሕፍተ ብሉያትን፣ መጻሕፍተ ሐዲሳትን፣ መጻሕፍተ ሊቃውንትን፣ መጻሕፍተ መነኮሳትን፣ አዋልድ መጻሕፍትን ሁሉ ገልጦላቸዋል። ከሟርት መጻሕፍት በቀር ያስቀረባቸው ነገር አልነበረም። የቅዱስ ያሬድንም ዜማ እንዲሁ ገልጦላቸዋል። ጻድቁ 12 ክንፍ የተሰጣቸው ሲሆን በ12 ክንፎቻቸውም የሰማይን ደጆች ሁሉ ገሃነመ እሳትንም ሁሉ አልፈው በመሄድ ቀጥታ በስሉስ ቅዱስ ዙፋን ፊት ይቆሙ እንደነበር ቅዱስ ገድላቸው ይናገራል። ለ7 ቀናት በየቀኑ ለ7 ሰዓት ያህል በሲኦል ውስጥ ቆመው ይጸልዩ ነበር። እንደ አባታችን ተክለ ሃይማኖት ለጸሎት በመቆም ብዛት አንድ እግራቸው እስኪሰበር ድረስ በብዙ መከራ ተጋድለዋል። ከ24ቱ ካህናተ ሰማይ ጋር መንበሩን ያጥኑ ዘንድ ከፈጣሪያቸው ታዘው አጥነዋል። ጌታችን ለአቡነ ዘርዓ ብሩክ ፍጥረታትን ከመፍጠር በቀር ያልሰጣቸው ሥልጣን የለም።
እግዚአብሔር ብፁዕና ቅዱስ ለሚሆኑ አባታችን ዘርአብሩክ እኔ ከስልጣኔ ስልጣንን፣ ከክብሬም ክብርን፣ ከጥበቤም ጥበብን፣ ከተአምራቴም ተአምራትን፣ ከስጦታዬም ስጦታን፣ ከትዕግስቴም ትዕግስትን፣ ከፍቅሬም ፍቅርን፣ ከትሕትናዬም ትሕትናን፣ ከባለሟልነቴም ባለሟልነትን ሰጥቼሃለሁና ሁሉ ከስልጣንህ በታች ሆኖ ይታዘዝልህ ብሎ ቃል ኪዳን ሰጠው። ልዩ ልዩ ሀብታትን ሁሉ ሰጠው። ለሥላሴ ከሚገባ ከስግደትና በቃልና በስልጣን ፍጥረታትን ከመፍጠር በቀር ምንም ያልሰጠሁህ የለም አለው ብሎ ጌታችን በማይታበል ቃሉ እንደነገራቸውና ቃል እንደገባላቸው በቅዱስ ገድላቸው ላይ ተጽፏል። አቡነ ዘርአ ብሩክ በወቅቱ በነበረው ገዥ ፊት በሐሰት ተከሰው ለ5 ዓመታት ያህል በእስርና በእንግልት ሲኖሩ በእነዚህ ጊዜያት ሁሉ ምግብ የሚባል አይቀምሱም ነበርና ከእስር ሲፈቱ 5 ዓመት ሙሉ ሲሰጣቸው ያጠራቀሙት የነበረው ምግብ ትኩስ ሆኖ ተገኝቷል። ያሳሰራቸውንም ንጉሥ ገና ሕፃን ሳለ እናቱ ልታስባርከው ወደ እርሳቸው ዘንድ ወስዳው ነበር። ከባረኩትም በኋላ ለእናቱ ይህ ልጅሽ ወደፊት ይነግሳል፣ በንግስናውም ዘመን እኔን ያስርና ያንገላታኛል ብለው ይህ እንደሚሆን አስቀድመው ትንቢት ተናግረው ነበር። እንዳሉትም ልጁ አድጎ ሲነግስ ጭፍሮቹ ንጉሥ ሆይ አንተን የማይወድ ለቃልም የማይታዘዝ አንድ መነኩሴ አለ በማለት ምንም እንኳን ንጉሡ ባያውቃቸውም በሐሰት ነገር ስለከሰሱለት በግዞት እንዲኖሩና እንዲታሰሩ አድርጓቸዋል። ጻድቁ በግዞት ሲወሰዱ እነዚህን መጻሕፍት ለሰዎች አደራ ብሰጣቸው ይክዱኛል፣ ቤተ ክርስቲያንም ባስቀምጣቸው ይጠፉብኛል በማለት 7 መጻሕፍቶቻቸውን ለጊዮን ወይም ለአባይ ወንዝ አደራ የሰጡት ሲሆን ከ5 ዓመታት በኋላ ከእስር ተፈተው ሲመለሱ በወንዙ አጠገብ እንደደረሱ ጸሎት ካደረጉ በኋላ ግዮን ሆይ በእግዚአብሔር ፊት በአደራ የሰጠውሽን መጻሕፍቶቼን ግሺ ወይም ትፊ ብለው እጃቸውን ወደ ወንዙ ሰደው መጽሐፎቻቸውን ሳይረጥቡና ሳይበሰብሱ ከወንዙ ውስጥ አውጥተዋቸዋል። በመጽሐፍ ቅዱስ እንደተጠቀሰው የጠለቀው ምሳር እየተንሳፈፈ ወደ ኤልሳ እንደመጣ አሁንም እንዲሁ የቅዱስ አባታችን መጽሐፎች አብሯቸው ከነበረውና ከሩባቤል ከሚባለው ደቀ መዝሙራቸው ጋር ወዳሉበት ተንሳፈው ሊመጡ ችለዋል። መጽሐፎቻቸውንም አብሯቸው ለነበረው ደቀ መዝሙራቸው ካሳዩት በኋላ እንዲይዛቸው ሰጥተውታል። የጊዮን ወንዝም ግሽ አባይ ወይም አባይ እየተባለ መጠራት የጀመረው ከዚህ ጊዜ ጀምሮ ነው። አቡነ ዘርዓ ብሩክ በቦታው ላይ 30 ዓመት ቆመው ጸልየው ቦታውን የባረኩት ሲሆን ጌታችንም በቦታው ላይ ትልቅ ቃል ኪዳን ሰጥቷቸዋል። ብፁዕ አባታችን ለጊዮን ወንዝ መጽሐፎቹን በአደራ ሰጥተው በኋላም ከደቀ መዝሙራቸው ከዘሩባቤል ጋር መጽሐፎቹን ከጊዮን ምንጭ ውስጥ ከተቀበሉ በኋላ በጊዮን ውሃ ውስጥ ሳይረጥቡ በደረቅ መጽሐፎችን የጠበቀ እግዚአብሔር ይመስገን ብሎ ፈጣሪውን አመሰገነ። ያን ጊዜም በውስጥሽ ታላቅ ድህነት ይደረግብሽ፣ ሕመምተኞች ሁሉ ይዳኑብሽ፣ መካኖች ይውለዱብሽ ብሎ ግዮንን በቃሉ መረቃት፣ በእጁም ባረካት። ብፁዕ አባታችንም በዚች ቦታ ላይ ፈውስ፣ ረድኤት፣ በረከት ይደርብሽ ብሎ ብዙ ዘመን ቆሞ ጸለየ። እግዚአብሔርም ጸሎቱን ሰምቶ ይህ በረከት፣ ረድኤት፣ ሀብት፣ ፈውስ እንደወደድህ እስከ ዘላለሙ በዚህ ቦታ ይሁንልህ አለው ተብሎ ተብሎ ነው በቅዱስ ገድላቸው ላይ የተጻፈው። ጻድቁ ሌላው የሚታወቁበት ብሄሞትና ሌዋታን የተባሉ እጅግ ግዙፍ የሆኑ ሁለት ዘንዶችን ጥርሳቸውን ቆጥረው ምላሳቸው ሲጣበቅ የዓለም ፍጻሜ እንደሚሆን ያወቁ አባት ናቸው። እነዚህ ሁለት እንስሳት በመጽሐፈ አክሲማሮስ ወይም ስነ ፍጥረትን በሚያስረዳው መጽሐፍ ላይ በስፋት ተጠቅሰዋል። ጌታችን ለአቡነ ዘርዓ ብሩክ ትንባሆን ስለሚጠጡ ሰዎች ታላቅ ምስጢርን እንደነገራቸው በቅዱስ ገድላቸው ላይ ተጽፏል። ቅዱስ አባታችን በየቀኑ ለ7 ሰዓት ያህል በሲኦል ውስጥ ቆሞ በመጸለይ ብዙ ነፍሳትን ከእሳት ያወጡ ነበር። አንድ ቀን ብዙ ነፍሳትን ካወጡ በኋላ አንዲት ነፍስ ግን ከሲኦል ግድግዳ ጋር እንደ ሰም ተጣብቃ እምቢ አለቻቸው። አባታችንም ያቺን ነፍስ አወጣለሁ ሲሉ ቆመው ይጸልዩበት የነበረው የሲኦል እሳት አሁን ያቺን ነፍስ አወጣለሁ ባሉ ሰዓት ግን አቃጠላቸው። እሳቸውም ጥለው በመውጣት ጌታችንን የዚያች ነፍስ ኃጢአቷ ምንድን ነው አሉት። የዚህን ጊዜ ነው ጌታችን ትንባሆን ስለሚጠጡ ሰዎች ታላቅ ምስጢርን የነገራቸው። ይኸውም አባ ሐዊ የሚባሉ ጻድቅ ያስተላለፉትን ውግዘትና ግዝት የጸና እንደሆነ ጌታችን ለአቡነ ዘርዓ ብሩክ የነገራቸው። ዝርዝር ታሪኩም በድርሳነ መድኃኔዓለም ላይ ተጽፏል። ወይም አባ ሐዊ የገዘቱበትን ምክንያት ጨምሮ በጉዳዩ ላይ ያለውን ዝርዝር ታሪክ ለማግኘት ከገድላት አንደበት የሚለው መጽሐፍ ላይ ገጽ 66፣ 108 እና 134 ላይ ይመለከተዋል። አቡነ ዘርዓ ብሩክ ጌታችን ያንን ምስጢር ከነገራቸው በኋላ እንዲህ አሉት። አቤቱ ፈጣሪ ሆይ፣ ለእኔ ነገርኸኝን ይህንን ቃል ሳይሰሙ የዋሃን ሰዎች ይህን ቅጠል ወይም ትንባሆ ቢጠጡ ፈጣሪ ሆይ ያንተ ቃል ከሚሆን ከእኔ ቃል ከሰሙ በኋላ ቃልህን እንዳቃለሉ ሰዎች ይጠፋሉን? አለው። ፈጣሪም የወዳጁ ብፁዕ አባታችን ዘርዓ ብሩክን ነገር ሰምቶ ፈጣሪም የወዳጁ ብፁዕ አባታችን ዘርዓ ብሩክን ነገር ሰምቶ ሳያውቁ የጠጡትን ምሬልሃለሁ፣ ባለማወቅም ስላደረጉት ኃጢአታቸውንም ይቅር ብያቸዋለሁ አለው። ቅዱስ አባታችን ዘርዓ ብሩክም ይህን ቃል ከፈጣሪው አንደበት ሰምቶ በዚህ በተረገመ ቅጠል ወይም ትንባሆ መቅሰፍተ ነፍስ የዘላለም ቅጣት እንዳለ ሳያውቁ ያን የተረገመ ቅጠል በጠጡ ሰዎች ላይ ስለተደረገው ምሕረት እጅግ ደስ አለው። ዳግመኛም እግዚአብሔር ቅዱስ ዘርዓ ብሩክን እንዲህ አለው። ከአንተ አስቀድመው ለነበሩ ሰዎች ያልገለጥሁትን ለአንተ ግን የነገርኩህንና የገለጥኩልህን ነገር ከአንተ የሰማውን ነገር ንቆ ሞቶ የሚመጣ የተረገመ ቅጠልን ከዛሬ ጀምሮ የጠጣውን ታላቅ በቀልን እበቀለዋለሁ፣ መንጸፈ ደይንም አወርደዋለሁ፣ በይቅርታዬና በቸርነቴም ወደ እርሱ አልመለስም አለው። ከጥበበኞች የተደበቀ ከአዋቂዎችም የተሰወረ ይህን ስውር ምስጢር ለወዳጁ ለብፁዕ አባታችን ዘርዓ ብሩክ የገለጠለት ልዑል እግዚአብሔር የተመሰገነ ይሁን። ዳግመኛም እግዚአብሔር እንዲህ አለው፣ ብዙ ኃጢአት ከሰሩ ከክርስቲያንም ወገን ቢሆኑ በአብ በወልድ በመንፈስ ቅዱስ ስም ያልተጠመቁ ከሰማየ ሰማያት ወርጄ ከድንግል ማርያም የተወለድኩ የእኔን ሥጋዬንና ደሜን ካልተቀበሉ ከአረማውያንም ወገን ቢሆን ንስሐ ገብተው በጸሎት ቢማጸኑ በቃል ኪዳንህም ቢያምኑ ከገሃነመ እሳትና ከሁለተኛ ሞት ይድናሉ ብሎ ቃል ኪዳንና ጽኑ መሐላ ሰጠው። እኔን ከካዱ የባሕሪ አባቴ አብን የባሕሪ ሕይወቴ መንፈስ ቅዱስን ከካዱ ሰዎች በቀር እናቴንና መስቀሌን ሥጋዬንና ደሜን ከካዱ ሰዎች በቀር ስሙ ትንባሆ የሚባል የተረገመ ቅጠልን ከጠጡ ሰዎች በቀር ንስሐ ገብተው በጸሎትህ ቢማጸኑ ከዘላለም እሳትና ከሁለተኛ ሞት አድናቸዋለሁ አለው። አቡነ ዘርዓ ብሩክ ሳይጠመቁ ለሚሞቱ አሕዛብም ጭምር ትልቅ ቃል ኪዳን የተሰጣቸው ታላቅ አባት ናቸው። ይኸውም በቅዱስ ገድላቸው ላይ እንዲህ ተብሎ ተጽፏል። በሥራው ሁሉ ፍጹም የሆነና ገድሉ ያማረ ቅዱስ አባታችንን በአድማስ ራስ ቆሞ ምስራቁንና ምዕራቡን ሰሜኑንና ደቡቡን እንዲባርክ በአፉ እስትንፋስም የምሕረት እስትንፋስን እፍ እንዲል እስትንፋሱንም ከአድማስ እስከ አድማስ ጽንፍ እስከ ጽንፍ ይደርስ ዘንድ እግዚአብሔር አዘዘው። በእግዚአብሔር በቅዱስ ስሙ ያልተጠመቁ አሕዛብ በእስትንፋሱ ምክንያት ልጅነት አግኝተው እንዲከብሩ በቃል ኪዳኑ ተማጽነው ሳይጠመቁ በሚሞቱ ጊዜ ይህ ከእኔ የተቀበልከው ቃል ኪዳን ከጎኔና ከሰውነቴ እንደፈሰሰው ደሜ ይሁንላቸው በማለት ለዓለም መድኃኒት አድርጎ ቃል ኪዳን ሰጠው። ዳግመኛም በቅዱስ አባታችን ዘርዓ ብሩክ ስም ከእግዚአብሔር ምሕረትን ለምነው በሚሞቱበት ጊዜ በውሃና በመንፈስ ቅዱስ እንደተጠመቁ ይሁንላቸው ብሎ ነገረው። በከበረና በገናና ስሙ የተጠመቁ ሕዝቡም በኃጢአታቸው በወደቁ ጊዜ በሥራቸውም በረከሱ ጊዜ በጻድቁ ጸሎት ቢማጸኑ በቃል ኪዳኑ ቢያምኑ ይህ እስትንፋሱ የኃጢአት ማስተስሪያ ይሁናቸው ብሎታል። ጻድቁ አባታችንም የእግዚአብሔርን ትእዛዝ በሰማ ጊዜ ከዚያ በፊት ለሌሎች ያልተሰጠ ቃል ኪዳን ተቀብሎ በአድማስ ላይ ቆመ። በዚያም ቆሞ መንፈሳዊ እስትንፋሱን በምድር ላይ እፍ አለ። ያም የሕይወት እስትንፋስ በአራቱ ማዕዘን ደርሶ በኃጢአታቸው መከራ የተቀበሉ ለበደላቸውም የተገዙ ሰዎች በፈጣሪያቸው ስም እንዲከብሩ ዓለሙን ሁሉ ባረከ ይላል ቅዱስ ገድላቸው። ይህም የሚያሳየው መድኃኔ ዓለም ክርስቶስ የሰውን ልጆች ምን ያህል እንደወደዳቸውና በትንሽ ምክንያት የመዳንን መንገድ ያዘጋጀላቸው መሆኑን ነው። ሌላው አቡነ ዘርዓ ብሩክ እሳቸው በባረኳት ምድርና በልጆቻቸው ላይ ችግርና ረሃብ እንደማይደርስባቸው ቃል ኪዳን የተሰጣቸው ድንቅ አባት ናቸው። ይኸውም በቅርቡ እንኳን በ1977ቱ የረሃብ ዘመን በግልጽ ስለታየ ታሪክ ይመሰክረዋል። በዚህ ወቅት ከወሎና ከሌሎችም ቦታዎች በረሃብ ተሰዶ ጎጃም ለመጣው የሀገራችን ሕዝብ የአቡነ ዘርዓ ብሩክ በረከት ከበቂ በላይ ነበር። ጻድቁ በጎጃም ባህር ዳር አካባቢ ሁለት ቤተ ክርስቲያን አላቸው። የአባይ ምንጭ መነሻ የሆነው ፈለገ ግዮን ግሽ አባይ ከባህር ዳር ከተማ በ174 ኪሎ ሜትር የሚርቅ ሲሆን ከባህር ዳር ቲሊሊ፣ ከቲሊሊ ሰከላ በመሳፈር በቦታው ላይ ለብዙ ዘመን ቆሞ በመጸለይ ታላቅ ቃል ኪዳን የተቀበሉበትን እጅግ ተአምረኛና ፈዋሽ የሆነውን ጸበላቸውን ማግኘት ይቻላል። ቦታው መጽሐፋቸውን ለአባይ ወንዝ አደራ የሰጡበት ነው። ሌላኛው ቤተ ክርስቲያናቸው ከባህር ዳር የ2 ሰዓት የመኪና መንገድ ርቀት ላይ በምትገኘውና አዴት በምትባለው ቦታ የሚገኝ ነው። የአቡነ ዘርዓ ብሩክ መካነ መቃብራቸውና ከሰማይ የወረደላቸው መስቀል እዚህ ይገኛል። ቦታውን የረገጠ ሁሉ ከመካነ መቃብራቸው ላይ እምነት ይወስዳል፣ በመስቀሉም ይባረካል። ነገር ግን ጻድቁ በቃል ኪዳናቸው መሰረት በዚህ መስቀላቸው የተባረከ ሁሉ ዲቁናን፣ ክህነትን መቀበል ስለሚችል ሴቶች አይባረኩበትም። መካነ መቃብራቸው ቤተ ክርስቲያን ውስጥ ከመቅደሱ ውጭ የሚገኝ መካነ መቃብራቸው ቤተ ክርስቲያን ውስጥ ከመቅደሱ ውጭ የሚገኝ ሲሆን ከመካነ መቃብራቸው ላይ ያለው አፈር ሁልጊዜ እየፈላ መጠኑ ይጨምራል። ይህን የእምነቱን አፈር ቢዝቁት አያልቅም። ባዶ እንኳን ቢደረግ በተአምራት ሞልቶ ይገኛል። ለብዙ ሕመምተኞች ፍጹም ፈውስ የሆነው ይህ እምነት አጠቃላይ ሁኔታው ለእይታ አመቺ ስለሆነ ይህንን ማንኛውም ሰው ወንዶችም ሆኑ ሴቶች ማየትና እምነቱን ወስደው መጠቀም ይችላሉ። ጻድቁ በ482 ዓመታቸው ጥር 13 ቀን በታላቅ ክብር ያረፉበት በዓላቸው በድምቀት ይከበራል። በዕረፍታቸው ዕለት ከቤተ ክርስቲያኑ አደባባይ ላይ አትሮኑስ ወጥቶ ገድላቸው ይነበባል። ገድላቸው ሲነበብም ከአትሮኑሱ ስር 7 ጠርሙሶችና አንድ ማሰሮ ይቀመጥና በጠርሙሶቹ ውስጥ አንዳንድ ሲኒ ውሃ ይደረግባቸዋል። የአባታችን ቅዱስ ገድላቸው ሲነበብ ውሃው ይፈላል። ገድሉ ተነቦ እንዳለቀ ጠርሙሶቹና ማሰሮው በተአምራት ተሞልተው ይገኛሉ። የአባታችን የአቡነ ዘርዓ ብሩክ ረድኤት በረከታቸው ድል የማትነሳ ሃይማኖታቸው ለዘላለም በልባችን ትኑር። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ እምነታችንንም ያጽናልን። አበቃን። የሀገራችንን የኢትዮጵያን ትንሣኤዋን ያሳየን።
ትምህርተ ለእለ ይፈርሁከ ከመ ያስጡ